እየለካ ይጓዛል። ማና አለው፣ ነገረው። ምን እያደረግ ነው አለው። መሬቱን እየሰፈሩ። ለምን? በተጓዝኸው ልክ ዋጋ ልሰጥህ አለው። ለካ ዋጋ ያሰጣል አለና ወይኔ ወይኔ 6 ሰዓት እየተመለስ ሲሄድ 6 ሰዓት ሲመለስ 6 ሰዓት ወደ 12 ሰዓት ቀየረው። መናኜ ነው፣ መናኜ ነው። እዩ እዩኝ የማይል፣ አጅቡኝ አጅቡኝ የማይል፣ ገንዘብ የማይወድ፣ የማይኩነሰነስ፣ ተሰውሬያለሁ፣ አልገኝም፣ በቅቻለሁ፣ ሰው አያየኝም፣ ግሁስ ነኝ፣ መና አበረክታለሁ፣ እንደኔ ባህታዊ የለም፣ አስለፈልፋለሁ፣ ፈውሳለሁ። ወንድሜ እንዲህ አይነት ባህታዊ የለንም፣ የለንም። ከየት ዜና አበው ላይ የለ፣ መጽሐፈ ነገሥት ላይ የለ፣ አረጋዊ ላይ የለ፣ ሥርዓተ ጳኩሚስ ላይ የለ፣ ቅዱሳት መጻሕፍት ላይ የለ። ከማን ተገኘ? አስቡት፣ አስቡት። በዚህ መሰረት ገዳማውያን አበው የብዙ ነገሮች መሰረት ናቸው። የምናኔ፣ የታሪክ፣ የቅርስ፣ የሁሉ ነገሮች። በእነዚህ ዝርዝር መግባት አልችልም። ለማንኛውም አባቶቻችን ገዳማውያን፣ አባቶቻችን መነኮሳት ወይም ባህታውያን በእንዲህ ሂደት ሲመጡ ሁለተኛው የባህታዊ መሰረቱ ባህታዊነት ነው። ባህታዊ ማለት ምን ማለት ነው? አንደኛው ባህታዊ ከባህቱ የተከተተ፣ የማይወጣ፣ ተዘግቶ የሚውል፣ ሰው የማያየው፣ ብርሃነ ፀሐይ የማይመለከተው፣ የዘጋ። ሁለተኛው ባህታዊ ብቸኛ የሆነ፣ ከማንም የማይገናኝ። አባ በርተሎሜዎስ ለ283 ዓመት በብሕትውና ኖረ። እግዚአብሔር እንዲህ አለው፣ ወዳጄ ልግለጥህ አለው። አይሆንም ጌታዬ ተወኝ፣ ሳልሞት ለሰው እንዳትነግረኝ አለው። ስሞት ያን ጊዜ ሰው ይወቀኝ፣ ለምን ውዳሴ አልችልም አለው። ይገርማቸዋል፣ ይገርማቸዋል። ከአበው አንዱ ከዘጋበት በረሃ እግዚአብሔር እንዲህ አለው፣ ወዳጄ ሂድና ሕዝቡ ትምህርት አጥቶ ተጎድቷል፣ አስተምርልኝ አለው። አላስተምርም አለው እግዚአብሔር። ለምን አለው። አይሆንም፣ የኔን ማወቅ የሕዝቡን አለማወቅ አይቼ ትዕቢት ይጠናወተኛል። አስተምር ካለኝ እንደ ትቢያ እንድሆን ትሕትናን አጎናጽፈኝ አለው። ከዚያ ትሕትናን አለበሰው። ወጥቶ ሲያስተምር ይውላል። መንገድ ላይ እየለመነ ይመገባል። አለቀ። እኔ ሊቁ፣ እኔ ሰባኪው፣ እኔ ምናምን አላለም። እንዲህ ነው የመጡት። ባህታዊነት፣ ባህታዊነት እንዲህ የአበው አኗኗር፣ የአበው ተግባር፣ የአበው ግብር እንዲህ ነው። ሌሎችም እንዲሁ ይገርማቸዋል። በጣም ከብሕትውናቸው የተነሳ ለአንዱ ረዳቸው እንኳ ኮሽ አይሉ። ከአበው አንዱ ዜና አበው ላውራችሁ። ከአበው አንዱ በ9 ሰዓት ረዱ ትንሽ ምግብ ያገባለታል። ሌላ ሰው ይመጣና ከዚያች ቦታ አይተያዩም። ባህታዊ ከዋሻው ይኖራል። ረዱ ይመጣና ከዋሻው አጠገብ አስቀምጦ ይሄዳል። ከዚያች ጸሎቱን ሲጨርስ ይወስድና እህል ይቀምሳል። እንዲህ ይኖራል እና አንድ ሰው እየመጣ ከምግቡ እየቀነሰ ትንሽ እየተወ ይሄድ ይወስድበታል። ዝም አለ። ይርበዋል፣ ይርበዋል። ትንሽ ነው የሚተውለት። ዝም ብሎ ታገሰው። ሲሞት ሶስት አክሊል ወረደለት። እንዲህም አለው መልአኩ፣ ሶስቱ አንዱ ስለ ድንግልና፣ አንዱ ስለ ብሕትውናና ስለ ምንኩስና ነው። አንዱ አለው ያ ሰው ሲሰርቅህ ዝም ብለህ ስለታገስህ ነው አለው። ወዲያው ሊሞት ሲቃረብ ያንን የሚሰርቀውን ሰው አስጠራና እጁን ሳማት። ይቺ እጅህ ቡርክት ናት አለው። ለምን አለው። ባትሰርቀኝ ኑሮ አክሊል አላገኝም ነበር አለው። እንዲህ ናቸው ባህታውያን። እንዲህ ይገርማቸዋል። አንዳንዴም ጾር ለመለማመድ የሚያደርጉት ከአኀው አንዱ ታውቃላችሁ፣ አበምኔቱን ጠየቀው። አባቴ በዚህ ገዳም ጸንቼ ታግሼ እንድኖር ምን ላድርግ አለው። ስድብን ተለማመድ አለው። ማን ይሰድበኛል አለው። እኔ አላውቅም፣ ብቻ ታግሰህ ተለማመድ። ከገዳሙ ወጥቶ ከአንድ ገበሬ ጋር ተነጋገረ። እባክህ ጠዋት ማታ እየመጣ ስደበኝ አለው። እኔ አንተን ስሰድብ ስራዬ ይቀርብኛል አለው። የዕለት የዕለት መቁነኔን እሰጥሃለሁና ጠዋት ማታ መጥተህ ስደበኝ አለው። ጠዋት ይመጣና ሰድቦት ሰድቦት ይሄዳል። እየመረረው ይታገሳል። ማታም ይመጣና ይሰድበዋል። እየመረረው ይታገሳል። እንዲህ እያለ ትዕግስትን ተለማመደ። በምን? መቅኑኑን ሰጥቶ ገዝቶ ነው የተለማመደው። እንዲህ የሚለማመዱ ናቸው። ከዕለታት አንድ ቀን ገዳሙ ለጉዳይ ወደ አንድ ቦታ ሲልከው አልፎ ሲሄዱ አንድ ሰው መነኩሴውን ዘለፈው፣ ሰደበው፣ አብጠለጠለው።
ከት ብሎ ሳቀ። ምን ያስቅሃል አለው። በነፃ ሰደበኝ ደስ ይበላችኋል። በነፃ ሰደበኝ። አያችሁ ወንድም እህቶቼ፣ እንዲህ ተብሎ የመጣውን ሕይወት የመናንያን ግብርና ጠባይ ማፊያ ሰዎች ሲያረክሱት ሲያነውሩት አታዩ? እንዲህ ተብሎ የመጣውን እንዲህ ተብሎ የሄደውን። ስለዚህ ባህታዊነት ማለት ከሁሉ ብቸኛ የሆነ ብቸኝነቱ ዓለምን የጠላ ሰውን የሚወድ ግን ከሰው የራቀ፣ ሰውን ይወዳሉ ከሰው ይርቃሉ። እንዲያው ከተግባባን አባ መቃርስ ከገዳሙ ወጥቶ ወደ አንድ ገዳም ሄደ። ለ40 ዓመት ሰው አይቶ የማያውቁ ቦታ ደረሰ። ሰይጣናት መሰሉት፣ አማተበባቸው፣ ብርሃን ለብሰዋል። ከዚያ በኋላ ቀረባቸው፣ ቀረቡት። አይበርዳችሁም አይሞቃችሁም አላቸው። አዎ አሉት። ከዚያ በኋላ መቃርስን የጠየቁትን ልንገራችሁ። መቃርስ አሉት፣ አቤት። ከየት መጥተህ ነው? ከዓለም። ዓለም ሲል ትዝ አላቸው። የስንት ዓመት? የ40 ዓመት። 40 ዓመት ከተውት በኋላ ሰው የሚባል ካዩ 40 ዓመት ዓለም ሲል አባ መቃርስ አቤት፣ እንደ ድሮ ሰው አለ ወይ አሉት። አዎ። ኧረ ይገርምሃል፣ እንደ ድሮ ሌሊት መዓልት የሚባልም አለ አሉት። አዎ። አሁንም ክረምትና በጋ የሚባል አለ? አዎ። ፀሐይ ይወጣል እንደ ድሮ? አዎ። ኧረ ዓለም አለች እስከ ዛሬ ድረስ አሉ። የት እየኖሩ? በርዕሱ ብርሃንነት፣ በብርሃነ ርዕሱ እየኖሩ እንዲህ የሚኖሩ ናቸው ባህታውያን። እንኳን ባህታውያን ነገስታት በዚህ ውስጥ ነው ይኖሩ የነበሩት። ቅዱስ ይምርሃነ ክርስቶስ ንጉሠ ኢትዮጵያ ከዕለታት አንድ ቀን ኪዳን ሲያደርስ አምላከ ብርሃን ወላደ ሕይወት ርእሱ ላእምሮ የብርሃን አምላክ የሕይወት መገኛ ሲል ብርሃን ቦግ አለ። ማነህ አለው በቀኝ በኩል። እኔ ብርሃን ክርስቶስ ነኝ አለው። ለምን መጣህ አለው። አሁን ጠርተኸኝ ነው ያለው። እንዲህ የሚስማሙ የሚሰማሙ የሚደማመጡ ናቸው ባህታውያን። ባህታውያን ከባዕድ ተከተው ከሰው ተለይተው የሚኖሩ ናቸው። በአጀብ የሚኖሩ አይደሉም። ባህታውያን ማለት በትሩፋት የደከሙ ናቸው። በሌላ መልኩ በትሩፋት የደከሙ ይሰግዳሉ፣ ይጸልያሉ፣ ያዝናሉ፣ ይተግዛሉ፣ ይወጣሉ፣ ይወርዳሉ።